ኢትዮጵያና ጅቡቲ የምጣኔ ሀብትና የፖለቲካ ዲፕሎማሲያዊ ትብብራቸውን ወደ ላቀ ደረጃ ለማሸጋገር እየሰሩ መሆኑን የሀገራቱ ከፍተኛ ዲፕሎማቶች ገለጹ። 16ኛው የኢትዮ ጅቡቲ የሚኒስትሮች የጋራ ኮሚሽን ስብሰባ በአዲስ አበባ እየተካሄደ ነው። በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ጄኔራል ዳይሬክተር አምባሳደር ፍስሐ ሻውል በዚህ ወቅት ኢትዮጵያና ጅቡቲ በአህጉር፣ በክፍለ አህጉርና ዓለም አቀፍ መድረኮች ላይ በትብብር አቋማቸውን እያራመዱ እንደሆነ ተናግረዋል። የጋራ ስብሰባውም የንግድ፣ የሰላምና ጸጥታ እንዲሁም የህዝብ ለህዝብ ዲፕሎማሲያዊ ግንኙነቶች የሁለቱን ሀገራት ጥቅም ባስከበረ መልኩ በተሳለጠ ሁኔታ እንዲከናወኑ ያግዛል ነው ያሉት።
ንግድ ግንኙነቱን ነው የምናሳልጠው። ንግድ ግንኙነት ስንል፣ ኢኮኖሚ ግንኙነት ስንል ያው የኢትዮጵያ የባህር በር መውጫ ጅቡቲ ናትና ይሄንን ያለ እንከን እንዲሄድ ማድረግ ነው። ሌላው በጋራ የጸጥታና የሰላም ሁኔታ በዚህ አካባቢ የደፈራረሰ ስለሆነ እነዚህን የኢትዮጵያንና የጅቡቲን ጥቅም ሳይነካ ራሳችንን ጠብቀን ህዝብ ለህዝብና ንግድና ኢኮኖሚ የተቀሩት ግንኙነቶች እንዲመቻቹ ማድረግ ነው።
ኢትዮጵያም በምስራቅ አፍሪካ የምጣኔ ሀብት ውህደት እንዲመጣ በባቡር፣ በኤሌክትሪክ ኃይል፣ በመንገድና በወደብ ትስስር ለመፍጠር እየሰራች መሆኑንም አምባሳደር ፍስሐ አንስተዋል። የጅቡቲ ልዑካን ቡድን መሪ አምባሳደር ማሃዲን ኦብሴህ በበኩላቸው ጅቡቲና ኢትዮጵያም ከባህልና ቋንቋ ግንኙነት ባለፈ በብዙ የትብብር መስኮች ጠንካራ ወዳጅነት እንዳላቸው አውስተዋል። እንደ ኢዜአ ዘገባም ሀገራቱ በተለይም በዓለም የዲፕሎማሲ ትብብር ውስጥ እንደ ምሳሌ ሊጠቀስ የሚችል የምጣኔ ሀብት ትብብር ያላቸው መሆኑንም አብራርተዋል።
Djibouti et l'Éthiopie ont toujours partagé des relations privilégiées multisectorielles.
ጅቡቲና ኢትዮጵያ ዘርፈ ብዙ ግንኙነት አላቸው። ከባህልና ቋንቋ ግንኙነቶች ባለፈ ሁለቱ መንግስታት የፖለቲካ ፍላጎት የታየበት ግንኙነት አላቸው። ይህ ግንኙነት እንደ ምሳሌ ሊጠቀስ የሚችል የኢኮኖሚ ጥምረት በሁለቱ ሀገሮች ውስጥ ፈጥሯል። ይህ ደግሞ በዓለም ውስጥ አሉ ከሚባሉት ውስጥ ነው። ይህ ግንኙነት እዚህ ባሉት ሙያተኞች የተለያዩ እድሎችንና ቀጣይ ጉዳዮችን አቅጣጫ የሚያስቀምጡበት ይሆናል።
À nos deux pays d'entreprendre l'intégration.
ከቀጠናው ዜና ሳንወጣ ጅቡቲ ከኢትዮጵያ ስንዴ ለመግዛት ፍላጎት እንዳላት ገልጻለች። የሀገሪቱ የግብርና ሚኒስትር መሐመድ አህመድ አዋሌ ኢትዮጵያም ከጀመረችው የስንዴ ልማት ሀገራቸው ብዙ ተሞክሮ እንደምትወስድ ተናግረዋል። ኢትዮጵያም ስንዴ ወደ ውጭ ገበያ ማቅረብ ስትጀምርም ጅቡቲ የመግዛት ፍላጎት እንዳላት ነው የገለጹት።
ኢትዮጵያውያን ወንድሞቻችን ናቸው። እነሱ ስንዴ በበቂ ሁኔታ አምርተው ለውጭ ገበያ ማቅረብ ሲጀምሩ ጅቡቲ የመጀመሪያዋ ገዢ የመሆን ፍላጎት አላት። ስንዴ ከኢትዮጵያ ለመግዛት ቅድሚያ ትኩረት እንሰጣለን። በቀጣይ ድንበር ተሻጋሪ የግብርና ልማትን በትብብር ለማካሄድም እንሰራለን። ኢትዮጵያም የዚህ ትብብር አካል ስለምትሆን ደስተኞች ነን።
ሚኒስትሩ ኢትዮጵያ ለጅቡቲ በግብርናው ዘርፍ የፍራፍሬ ምርትና የንጹህ መጠጥ ውሃ አቅርቦትን በማመቻቸት ከፍተኛ ሚና እንዳላት ጠቅሰዋል። በአሁኑ ወቅት ደግሞ የምግብ ዋስትናን ለማረጋገጥና የአየር ንብረት ለውጥን ለማሻሻል ኢትዮጵያም በጀመረችው የአረንጓዴ አሻራ መርሃ ግብር ለጅቡቲ ለምግብነትና ለደን ልማት የሚውሉ ችግኞችን መለገሷን ነው ያወሱት።